What up, boys and girls, boy ካሉ ዛሬም እንደተለመደው ባበደ ቪዲዮ ተመልሰናል። ዛሬ እንግዲህ የውጭ እርጥብና የቤት ውስጥ እርጥብ rate እናደርጋለን። ታዲያ የቤት ውስጥ እርጥብ ሲሰራ ምን አይነት process ይኖረዋል የሚለውን ከሼፍ መስታወት ጋር አብረን ቆይተን እናያለን ማለት ነው። ይመቻችሁ። Yeah guys፣ እንግዲህ ዛሬ ይሄ bowl ያስፈልገናል እርጥብ ለመስራት፣ ይሄ ድስት ያስፈልገናል። ዋናውና main thing ድንች ያስፈልገናል። ስለዚህ ድንቻችንን ፈታ ፈታ አድርገን አሁን የምንሰራው ድንች ስለሆነ ከተት ከተት እናደርጋለን ማለት ነው። እስቲ በሶስት ድንች እንሞክር። So ዛሬ እንግዲህ በሶስት ድንች እርጥብ እንሞክራለን። የሳይ guys፣ እንግዲህ ድንቻችንን ይዘናል። አሁን እንግዲህ ከምሽቱ 1 ሰዓት ተኩል ይሆናል። እንግዲህ እርጥባችንን ሰርተን ማታ ለእራት እናደርሳለን ማለት ነው። So guys፣ እንግዲህ ይኸው ድንቻችንን እያጠብን ነው በሼፍ መስታወት ትእዛዝ። እንግዲህ ድንቻችን አጥበን ስንጨርስ ጽድት አድርገን እንቀቅላታለን ማለት ነው። ከተቀቀለ በኋላ ያለው result አብረን እናያለን። ይመቻችሁ ነው። ስለዚህ ድንቻችን ታጥቧል፣ እንዲህ እንደምታዩት ጽድት ብሏል። So አሁን ድንቻችንን እንቀቅላለን። ከቀቀልን በኋላ እንግዲህ እስኪወጣ ድረስ ስልሱን ሰርተን እንጠብቃለን ማለት ከዛ አዋህደን። First thing first፣ እርጥብ ለመስራት ቃሪያ ያስፈልገናል፣ ሽንኩርት ያስፈልገናል፣ ቲማቲም ያስፈልገናል፣ ድንች ያስፈልገናል፣ ሚጥሚጣ ያስፈልገናል። So guys፣ እንግዲህ እንደምታዩት ድንች አዘጋጅተናል፣ ሚጥሚጣ አዘጋጅተናል፣ ቃሪያ አዘጋጅተናል፣ ቲማቲም፣ ይሄን ሽንኩርት አዘጋጅተናል። ከዚህ በተረፈ እንግዲህ እየሰራን እየከተፍን አንድ ላይ እናያለን። So መጀመሪያ እንግዲህ የምናደርገው ምንድነው? ሽንኩርታችንን እንልጣለን ማለት ምክንያቱም አነስ ያለ ሶሲ እንደ ሶሲ ነገር ያስፈልገዋል። ቲማቲማችን እንግዲህ ታጥቧል። ስለዚህ ምንም አያስፈልግም፣ መክተፍ ብቻ ነው።
ሙያሽ ይተረክልሽ ሙያ ሙያ።
So በመቀጠል እንግዲህ ሽንኩርታችን ነው የምንልጠው።
ስዘናጋ ባይቆጨኝ ለፍቅርሽ የከፈልኩት ዋጋ።
አሁን ወደ ሽንኩርት ብዙ መክተፍ አልችልም፣ ግን ሽንኩርትና ቲማቲማችን አለ። ሽንኩርትና ቲማቲማችንን እንጨምራለን ማለት ነው። Yo guys፣ እንግዲህ አሁን የተቀቀለውን ድንች እንልጣለን። So ይሄ ድንች እንግዲህ ለመቀቀል 30 እስከ 35 ደቂቃ ፈጅቷል።
ሳስበው ሳስበው ገባኝ ሳዳምጠው ውስጤን፣ ሽንፈት አልለውም በቃ ባንቺ መበለጤ፣ እንኳን ሰው ደካማው ቀርቶ።
So guys፣ እንግዲህ እንደዚህ ድንቻችንን ላጥ ላጥ አድርገን ጨርሰናል። አሁን እቺን ቆረጥ ቆረጥ ተደርጎ ተከትፎ ይጠበሳል ማለት ነው። መጀመሪያ slice ነገር ነው የምንቆርጠው። ድንቹ normal እንደተቀቀለ ድንች ላላ አይልም። ገንፈል ስለተባለ ገንፈል ነው የተደረገው። እሺ፣ ስለዚህ ድንቻችንን ከትፈን ስንጨርስ እንመለሳለን። Yeah guys፣ እንግዲህ ድንቻችን ደርሳለች። እቺን በመሰለ መልኩ እንግዲህ ተከትፋለች። ስለዚህ ይሄ ቪዲዮ ዓላማው ምንድን ነው? ሁልጊዜ እርጥብ ከውጭ ስንበላ ከባድ ነው። ዘይቱ ሊያድር ይችላል። አንዳንዴ ደግሞ ድንቹም ጥሩ ላይሆን ይችላል። ከወረፋም ብዛት ጥሩ ሆኖ ላይሰራ ይችላል። ስለዚህ በጾም ወቅት አንዳንዴ ሆድ ያዝ የሚያደርግ ነገር ስለሚያስፈልግ እንደዚህ አይነት እርጥቦች ቤታችሁ እየሰራችሁ ፋፍሽ እያላችሁ መብላት ትችላላችሁ ማለት ነው። ቃሪያ 30 ብር 2 ቀን መጠቀም ትችላላችሁ። 15 ብር ብላችሁ ያዙት። ድንች 50 ብር ነው፣ ግን የ50 ብር ሙሉ አልተጠቀምንም። ወጪው በጠቅላላ 100 ብር የሚመጣ ነው። እሺ፣ ስለዚህ አሁን ድንቻችንን እዛ እንከታለን ማለት ነው። ስለዚህ አሁን ድንቻችንን እዚህ የተዘጋጀው ስልስ ላይ አይጠበስም ግን ድንች። እሺ እንግዲህ እሺ የተዘጋጀው ሶስ ላይ እንከትፋለን። ገንተር ነው ያለው፣ ቅቅል ሳይሆን ገንተር ነው ያለው።
ተመልሰ መጣ ሱሪህን ተነጥቀ እስኪ ወጣ ብለህ ሰፈሩን ጠብቅ፣ ምድጃ ስር ሆነ አመድ ከመሞቅ።
So እንግዲህ እንደዚህ ባለ መልኩ ፏ እያደረግን ነው። So guys፣ አሁን ቃሪያችን እንጨምራለን። ሚጥሚጣና ቁንዶ በርበሬም አለ እየተባለ ነው። ስለዚህ እነሱ እንጨምራለን። እነዚህ spicy ስለሚያደርጉት አሪፍ ይሆናል። ሚጥሚጣና ምን?
ቁንዶ በርበሬ ሮዝመሪ ነው የተቀላቀላለው።
ሚጥሚጣ፣ ቁንዶ በርበሬና ሮዝመሪ ነው አንድ ላይ ተቀላቅሎ አለ። እሺ guys፣ እንደዚህ እንደምታዩት እንግዲህ እርጥባች እመቤቴን ይኸውልህ አንቺ ቁንዶ በርበሬው እርጥብ እርጥብ ይላል። እሺ ማርያምን ማርያምን አይደለም፣ እኔ እንደዚህ taste አልጠበቅኩም። የሆነ እንደዚህ ጠረኑ ፎ ይላል ብዬ አላሰብኩም። አይ ሀ ይላል እናቴ ተሞት ያበደ እንደዚህ ያበደ እርጥብ ሰርተናል። እንግዲህ guys ኦች፣ yo guys፣ እንግዲህ እሺ እዚህ ጋር ደርሰናል። እርጥባችንን እዚህ ውስጥ እንከታለን። ያበደ እንደሚሆን ተስፋ አደርጋለሁ። ዋና ሼፋችን ከጀርባ ሲሰሩ የነበሩት አሁን ወደፊት መጥተዋል። እዚህ ጋር እንደምታዩት እርጥባችን አለ። አሁን እርጥባችን ዳቦ ውስጥ ሊገባ ነው ማለት ነው። ዳቦ ውስጥ ገብቶ ምን አይነት taste ይኖረዋል? Okay፣ እሺ። So ዳቦ ውስጥ ከተን ምን አይነት taste ይኖረዋል የሚለውን አብረን እናያለን። ገና ሳልሰራው መደፋት። እሺ።
አንቺ ነገር ያወጣል እንጀምር።
ኬክ እንሰራለን። በነገራችን ላይ
ማስታወቂያም በኋላ። አሁን እንግዲህ እርጥቦቹ እንደዚህ እንደምታዩት ሶስት ቦታ ተደርገው ፏፈሽ ተደርገው ተቀምጧል። So guys፣ እንግዲህ ስንሰራ የነበረው እርጥብ ደርሷል። ሶስት እርጥብ ወጥቶለታል። So ለምን ቅር አለህ ካላችሁኝ እርጥብ ዘረክረክ ሲል ነው አሪፍ። ገብቷችኋል? ብዙ አናዘረከርክም፣ ግን ትንሽ በቃ ዘረክረክ ነገር ሲል ያምራል። ረሚም እናደርጋለን። ይኸው እንግዲህ እርጥባችን ይህን ይመስላል። ሰርተን የጨረስነው እርጥብ ይህን ይመስላል። መድኃኔዓለም እግዚአብሔር ምስክሬን ነው የምላችሁ። ይሄን ብትቀምሱ 500 600 ትከፍሉኛላችሁ። በጣም ማርያም ጤናማ እርጥብ አቅመስ እናንተ ጓጓ ገብርኤልን ለመቅመስ ጓጓ በጌታ በኢየሱስ። ማርያምን ፍረው እመቤቴ ካሜራማኑ እየበላ ነው። ብዙ ከተጠጋኝ እየተበላ እንደሆነ ተረዱ። አንተ እመቤቴን ያበደ እርጥብ እግዚአብሔርን። መድኃኔዓለምን ይኸው መድኃኔዓለም ብያለሁ። እኔ እችላለሁ ብሏል። ዋና ሼፍ ጥንቅር ቢልስ ኧረ ልቤ ላይ ቆሟል። እንዴ ሲጀመር አንድ ሙሉ እርጥብ በሶስት ጉርሻ ጎርሼ ባልታመም ይገርመኛል። ያበደ ነው። ማርያም ጸዴ እርጥብ ነው፣ ወድጄዋለሁ። እንድሰራላችሁ ከፈለጋችሁ order ማድረግ። በህይወቴ ብዙ ሰው ታግሶኛል። እንደዚህ ሶስት ሰዎች ግን ስበላ የታገሰኝ ስል ምን ያበደ ነው። እርጥቤን ይዤ ሄጃለሁ። ይኸው እንግዲህ ይኸውላችሁ ሁሌ ከካሜራ ጀርባ የሚፈጠረው ነገር ይሄ ነው። በጣም በጣም ይጥማል። በኢየሱስ እኔ እመቤቴን ብዬ አልዋሻችሁም። እመቤቴን በጣም ነው የሚጥመው። ያቃጥላል to be honest። የዛሬ ቪዲዮ ይህን ይመስል ነበር። እንደወደዳችሁ ተስፋ አደርጋለሁ። እንደዚህ አይነት authentic የሆኑ ቪዲዮዎችን ለማግኘት subscribe ማድረጎት እንዳይረሱ። Serious serious talk ነው ማውራችሁ። የኔን እርጥብ seriously መቅመስ የምትፈልጉ ካላችሁ እግዚአብሔርን DM አድርጉልኝ። እርጥቡን እየበላን አብረን ቪዲዮ እንሰራለን። Rate ታደርጉታላችሁ። የዛሬው ቪዲዮአችን ይህን ይመስል ነበር። በቤታችሁ ቀለል ያለች እርጥብ በመስራት ይህን ጾም መግፋት ትችላላችሁ። እኔ አሁን አንዷን በልቼ ዘጭ ነው ያልኩት። የውጭ ቢሆን ግን ጭራሽ appetite ነው የሚከፍትባችሁ። ጨምር ጨምር አምጣ አምጣ ነው የሚለው። እኔ ተመችቶኛል። የአራዳ ልጆች ይመቻችሁ። ወዳችኋለሁ። በቀጣይ ቪዲዮ እስክንገናኝ ሰላማችሁ ይብዛ። Thank you፣ ቻው።